ቦኤዝም ሩትን አገባት። ባሏ ከሞተ በኋላ ትልቅ ጥንካሬና ታማኝነት ያሳየች ሴት ናት። ሩትም የንጉሥ ዳዊት ቅድመ አያት ሆነች። ጳውሎስና ጓዶቹን ተቀብላ ታስተናግዳቸው ነበር። ይህች ሴት ክብርንና ሞገስን የተሞላች የእግዚአብሔር ሴት ናት። መጥፎ ቀኖች በሚመጡ ጊዜ የምትስቅ፣ በእግዚአብሔር ቃል ኪዳን የምትታደስ፣ ነገዋ የማያስፈራት፣ ሙሉ በሙሉ በእግዚአብሔር የምትታመን ሴት ናት። በምሳሌ 6 ከ6 እስከ 8 እንደተጻፈው ይህች ሴት ስለ ነገ ሰላምና መረጋጋት የሚሰማት ሴት ናት። ይህም ደግሞ የሚመጣው ስለ ነገ በመዘጋጀቷ እንዲሁም በምትወስናቸው በጥበብ የተሞሉ ውሳኔዎች ምክንያት ነው። ችግር ሲመጣ ቀድማ ታውቃለች። እግዚአብሔር እንደሚያስተካክለው ትታመናለች። ይህ በእግዚአብሔር ላይ ያላት እምነት ደስታንና መልካም አስተሳሰብን በሕይወቷ ያመጣላታል። ለዚህ ምሳሌ ልትሆን የምትችልልን በመጽሐፍ ቅዱስ ውስጥ ያለች ሩት የምትባል ሞዓባዊት ሴት አለች። ሩት የእስራኤል ጎረቤት ሀገር ከሆነች ሞዓብ የመጣች ባሏ የሞተባት ሴት ስትሆን ባሏ ከሞተ በኋላ ትልቅ ጥንካሬና ታማኝነት ያሳየች ሴት ናት። ወደ ሞዓብ ቤተሰቦቿ ጋር መመለስ ስትችል፣ ነገር ግን ባሏንና ልጆቿን ካጣችው ኑዓሚን ጋር መቆየትን መረጠች። ሩትና ኑዓሚን ወደ ቤተልሔም በተጓዙ ጊዜ ምንም አጋዥ ያልነበራቸው ቢሆንም ሩት ግን ጥንካሬዋን አልጣለችም ነበር። በመጽሐፈ ሩት 1:16 ሩት ለኑኃሚን እንዲህ ብላ ተናገረቻት። በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። ኑኃሚን ማድረግ የማትችለውን ማለትም ከአጫጆች የሚተርፈውን ለመሰብሰብ ሩት ወደ እርሻ ወጣች። ከሌላ ሀገር መምጣቷ ስራዋን ከባድ ቢያደርገውም ሀብታም፣ ትሑትና የቀድሞ ባሏ ዘመድ የሆነውን ቦኤዝን ኑኃሚን አገኘችው። ሩት ጎበዝ ሰራተኛ እንደሆነችና ኑኃሚንን እንደምትረዳ አወቀ። ጎበዝ ሰራተኛ ብቻ ሳትሆን ትሑትና ታማኝ ነች። ድርጊቷ ታማኝና ክብር ያላት ሴት መሆኗን ይናገራል። ቦኤዝም እንዲህ አላት፣ ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትንም ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት። ቦኤዝም ሩትን አገባት፣ የኑኃሚንም ሕይወት ተስተካከለ። ሩትም የንጉሥ ዳዊት ቅድመ አያት ሆነች። እንደምናውቀው ዳዊት በኢየሱስ የትውልድ ሐረግ ውስጥ ተካቷል። ታሪኳ ጥንካሬን፣ ክብርን፣ ታማኝነትን ያሳያል። እግዚአብሔር በሕይወቷ ተጠቅሞ በትውልድ ሁሉ ላይ ተጽዕኖ እንዳመጣ እናያለን። ልባምና ትጉህ ስትሆን ለታታሪ ሴት እንደ ምሳሌ ልትነሳ የምትችል ናት። ምንም አይነት ሁኔታ ውስጥ ብትሆንም ጠንካራ የሥራ ባህል ነበራት። በጣም ጎበዝ ስለሆነች ስራዋ እስኪያልቅ ድረስ አታርፍም ነበር። የበግ ጠጉርና የተልባ እግር ትፈልጋለች። በእጆቿም ደስ ብሏት ትሰራለች። እሷ እንደ ነጋዴ መርከብ ናት። ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች። ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። ምሳሌ 31 ከ13 እስከ 15። በምሳሌ 31 ላይ ያለችው ልባም ሴት ምሳሌ ናት። ምክንያቱም የተቀናጀ ሥራ ስለምትሰራ የምትጠቀምበትን መሳሪያዎች ትመርጣለች። የምትመርጠውም ለዓላማዋ አስፈላጊ የሆነውን ነው። ይህ ለስራዋ ያላትን ፍቅር ያሳያል። ይህ ማለት ስራዋ ከሰው በላይ ይሆናል ማለት አይደለም። በእጆቿና በጥበቧ ትሰራለች። ጥሩ ነገሮችን ከሩቅ ቦታ ከሚያመጣ ከነጋዴ መርከብ ጋር ትመሳሰላለች። ምን ያህል ለስራዋ የተሰጠች እንደሆነች እና ለምትሰራው ስራ ያላትን ታማኝነት ያሳያል። በዚህ ጥቅስ ውስጥ ስራዋን በአግባቡ እንደምትሰራ እናያለን። ምክንያቱም በጠዋት በመነሳት ለቤቷ የሚያስፈልገውን ነገር ትሰራለች። ይህንም ከሰራተኞቿ ጋር ታደርጋለች። እንዴት ስራቸውን እንደምትሰጣቸውና እንደምታሰማራቸው ታውቃለች። ኃላፊነቷ ለልጆቿ ወይም ለባሏ ብቻ ሳይሆን ለመላው ቤተሰቧ ነው። የበግ ጠጉርና የተልባ እግር ትፈልጋለች። በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት። ከሩቅ አገርም ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች። ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራሄም ሕግ በምላሷ አለ። የቤቷንም ሰዎች አካሄድ በደህና ትመለከታለች፣ የሐኬትንም እንጀራ አትበላም። ይህ የሥራ ሰው ስለሆነች ሴት ብቻ ሳይሆን ኃላፊነት ስለምትወስድ ሴት ጭምር ነው። ለቤተሰቧ ብቻ ሳይሆን በዙሪያዋ ላሉና ለማኅበረሰቧ አስተዋጽኦ ታደርጋለች። ልባም ሴት ልብስና የተለያዩ የሚሸጡ ነገሮች ትሰራለች። በብዙ ችሎታዎችና አቅሞች የተሞላች ስለሆነች ለቤተሰቧ ገቢ ታመጣለች። ከእጆቿ ፍሬ ስጧት፣ ሥራዎቿም በሸንጎ ያመስግኗት። ምሳሌ 31:31። ቤተሰቧን የምትመራበት መንገድ፣ ለማኅበረሰቧ የምታደርገው አስተዋጽኦ ሁሉ በሌሎች ሴቶች ዘንድ ሁሉ ይታወቃል። ለምንድን ነው በሸንጎ መካከል የሚያመሰግኗት? ሸንጎ ምን ማለት ነው? በድሮ ጊዜ ሕጋዊ ጉዳዮች የሚደረጉበትና ትላልቅ ሰዎች ለውይይት የሚቀርቡበት ቦታ ነው። ለቤተሰቧና ለማኅበረሰቧ ስላደረገችው ነገር ሁሉ ይህን ክብርና ውዳሴ ማግኘት በትክክል ይገባታል፣ በተለይ በሸንጎ መካከል። በዚህም ብቻ ሳይሆን አካባቢዋ ላይ ባሉ ሰዎች በምታመጣው በጎ ተጽዕኖ ጭምር እንጂ። በአዲስ ኪዳን በሐዋርያት ሥራ ምዕራፍ 16 ከ14 እስከ 15 ያለች አንዲት ሴት ስለ ትጋቷ፣ ስለ ጠንካራ ሰራተኝነቷ ጥሩ ምሳሌ ስለመሆኗ ተጠቅሷል። ሊዲያ ኢየሱስን ለመከተል ስትወስን የግሪክ ሴት እንደመሆኗ ትልቅ ጠቀሜታ ነበረው። በቤተሰቧና በሌሎች ሰዎች ላይ መልካም ተጽዕኖ ታመጣለች። ጳውሎስና ጓዶቹን ተቀብላ ታስተናግዳቸው ነበር። በብሯና በልግስናዋ ሌሎችን ታገለግል ነበር። ለወንጌል ሥራም ከፍተኛ ድጋፍ ታደርግ ነበር። ከወህኒም ወጥተው ወደ ልድያ ቤት ገቡ። ወንድሞቿንም ባዩ ጊዜ አጽናኗቸውና ሄዱ። ጳውሎስና ሲላስ ከእስር ቤት ወጥተው ወደ ሊዲያ ቤት ከሄዱ በኋላ ብዙ ክርስቲያኖች በእሷ ቤት በመሰባሰባቸው ከፍተኛ የክርስትና ኅብረት በዚያ አካባቢ እንዲመሰረት ተደርጎ ነበር። የሊዲያ ታሪክ ስኬታማና እግዚአብሔርን የምትፈራ የእምነት ሴት መሆኗን እንደ ምሳሌ ይጠቀሳል። ልባም ሴት ከቤቷና ከቤተሰቧ ባሻገር ለሌሎች ለተቸገሩና ለድሆች መልካምነቷን ታሳያለች። ምሳሌ 31 እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። እነዚህን ነገሮች በፈቃደኝነትና በደስታ ታደርጋቸዋለች። ባለጥሩ ልብ የመሆን ጉዳይ ስለሆነ በርቀት ያሉትን ጭምር ትረዳለች። ርቀት ሰውን ለመርዳትና የእግዚአብሔርን ፍቅር ለመግለጽ ችግር ሊሆን አይችልም። ብር ከመስጠት ያልፋል፣ ጊዜንና ልብን ይጠይቃል። ልጆቿ ምስጋናዋን ይናገራሉ። ይህም የተባረከች አፍቃሪና ተንከባካቢ እናት በመሆኗ የቤተሰቧን ፍቅር የባህሪዋና የተግባር ውጤት ነው። ልጆቿ ምስጋናዋን ይናገራሉ። ይህም የተባረከች አፍቃሪና ተንከባካቢ እናት መሆኗን ያሳያል። የቤተሰቧ ፍቅር የባህሪዋና የተግባሯ ውጤት ነው። ይህም የቅርቦቿ በሆኑት መካከል በምሳሌነትና በልባምነት ያስቆጥራታል።